ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? እንግዲህ ቃል በገባነው መሰረት በተለያዩ የአረቡ ዓለም ላይ የሚከሰቱና የሚታዩ ነገሮችን መስማት ማወቅ አለብን ከሚለው እንዲሁም ለሚቀጥለውና እኛ ማድረግ ሊኖርብን የሚችሉ ነገሮችን ከወዲሁ ለመዘጋጀት የሚያመቹ የሆኑና ነገሮችን በግልጽ እንድናይ፣ በተለይም ባለው በኢትዮጵያችን ጉዳይ ላይ ከአባይ ግድብ ጋር በተያያዘ ከኛ ጋር ትንቅንቅ የያዙት የግብፅ ሂደቶች ምን ይመስላሉ የሚለው ለእኛ ግብአት ሆኖ በተለይ እኛን አንድነታችንን አሁን ያለንበትን ደግሞ በጣም ጥሩ ያልሆነ ሁኔታ ሊያስተካክል ይችላል ብዬ አስባለሁ። እዚህ ጋር ዛሬ የምንሰማው ቪዲዮ በጣም ልቤን ነክቶታል። ምክንያቱም ግብፃውያኖች በእኛ ጉዳይ ውስጥ ገብተው እያንዳንዷን ዝርዝር እየጠቀሱና እያነሱ በተለያዩ ጉዳዮች ላይ ሀሳቦች እነሱ ሰጪዎች ሆነው አንዳንዴ የሚሰጧቸውም ሀሳቦች የአዛኝ ቅቤ አንጓች አይነት ሆነው ለእኛ ያሰቡ በሚመስል አይነት መልኩ የሚያቀርቧቸው ነገሮች ቢሆኑም ግን በእኛ እንድንማርበት ፈለግኩኝ። ምክንያቱም በእኛ ጉዳይ ላይ በጣም ጥሩ ሊያረጋጉ፣ ህብረተሰቡን ጥሩ አመለካከት ሊሰጡ ይገባል ብለን የምናስባቸው በእድሜም ይሁን በአላቸው የፖለቲካም ይሁን የሚዲያ status ጥሩ የሆነ role ተጫውተው ይህንን አሁን out of control የሆነውን አካሄድ ለመቆጣጠር ምክንያት ይሆናሉ፣ አጋዥ ይሆናሉ ብለን የምናስባቸው ሰዎች አሁን ኢትዮጵያ ላይ ኢንተርኔት የለም። ኢትዮጵያ ላይ ብዙ የሚታዩበት ሁኔታ የለም። ነገር ግን ቢኖር ኖሮ ወይም ደግሞ እነዚህ ሰዎች በዚህ ሁኔታ ከቀጠሉና ኢትዮጵያ ውስጥ ይህንኑ ነገር ደግሞ ቢያስገቡ ምን ሊፈጠር ይችላል ብዬ ሳስብ በጣም ይከብደኛል። ስለዚህ እዚህ ጋር ያለው scenario ግልጽ ነው። አንድ በጣም የሚከበር፣ የሚወደድ፣ መሞት የሌለበት ሰው በእኛ ሀሳብ፣ በእኛ አመለካከት ህይወቱ በማይሆን ሁኔታ ተቀጥፏል። ግን ማን ነው፣ እንዴት ነው የመሳሰሉት ነገሮችን በሙሉ የሚያውቀው እዛው አካባቢ ያለው ህብረተሰብ ባሉት የፖሊስና ሌሎችም በሚሰጠውና በሚኬደው መሰረት አንድ ነገር ላይ ይደረሳል ብለን እናስባለን። ግን ያ ባይሆንስ ብለን በምናስብበት ወቅትና ሌላው ቀርቶ መንግስት እጁ አለበትና መንግስት ነው ያደረገው እንኳን ብንል ምንድን ነው መፍትሄው ነው? እዚህ ጋር ሁሉን ነገር ፊት ለፊት ጥዶ ጥሩ የሆነ ልብ ይዞ ነገሮችን ፊት ለፊት ማየት ነው። ምንድን ነው እሺ መደረግ ያለበት? ምንድን ነው ማድረግ ያለብን ነው። በተለይ አሁን በምንሰማቸው ነገሮች በጣም ብዙ ወንድሞችና እህቶች ህይወታቸው እየተቀጠፈ ነው። በጣም ብዙ ንብረቶች እየወደሙ ነው፣ እየተቃጠሉ ነው። ይህ ነገር ምንድን ነው የሚጠቅመን? እንደ ሀገር፣ እንደ ወደፊት አብሮ ለመኖር ለሚያስብ ሰው እንዴት ተብሎ ነው በዚህ አይነት መልኩ ነገሮችን handle ማድረግ የሚቻለው? እንዴት ተደርጎ ነው የሚለውን በደንብ ማሰብ ያለብን ይመስለኛል። ስለዚህ በፊት የምወደውን፣ የማቀውን፣ ጥሩ የማከብረውን ጎረቤቴን ምንም በዚህ የግድያ ጉዳይ ውስጥ እጁ የሆንኩትን ሰው በስሜታዊነት ብቻ የማጥቃት ሂደት ውስጥ መግባት በጣም ከባድ የሆነ ስህተት እንደሆነ ነው የሚሰማኝ። አንድ ወዳጄ እንደዚሁ በጣም ማከብረው ሰው ከኔ ጋር እያወራን ግን አሁን ምን ታስባለህ አይነት ወሬ ነው የምናወራው። ከዚህ ነህ፣ ከዚህ ነህ እንደዚህ መባባል አሁን ላይ አስፈላጊ ነው ወይ ብለን ስንጠይቅ በፍጹም። በተለይ በተለይ ደግሞ ጉዳዩ መፈታት ያለበት ሁኔታዎችን ማመልከት፣ መናገር፣ እንደዚህ እንደዚህ ነው ብሎ በትክክሉ መናገርና ነገር ግን ሂደቶች በጣም ባልሆነ አቅጣጫ እንዲሄዱ ቁረጠው ፍለጠው አይነትና በጣም የነገሮችን ሂደቶች ወደ አመፅና ወደ ጽንፍ መውሰዱ በጣም ተገቢ አይደለም። ሁላችንም በሚደረጉ ነገሮች የራሳችን የሆነ stand ይኖረናል። ግን ያንን stand ኣችንን ግን በጣም በለጸገ መልኩ በስልጣኔ civilized ሆነን ማቅረብ እንችላለን። ሀሳቦችን በደንብ አድርገን መተንተን ማውራት እንችላለን። ነገር ግን ፈጽሞ ጽንፍና ጥፋት የሚያመጡ ነገሮች ውስጥ መግባት የለብንም። ለማንኛውም እንዲሁ እስኪ ይሄ የማቀርብላችሁ ነገሮች እኛን እንዲያነሳሱንና እኛን አንድ እንዲያደርጉን ሰዎች ምን ይላሉ የሚለውን ነገር እንድናይ ስለሚያግዘን ብዬ ነው ይህንን የማካፍላችሁ። እስኪ እንመልከተው ይሄን ሰውዬ። በነገራችን ላይ በ live ላይ ይህ ፌስቡክ ላይ በሚቀርብበት ወቅት ቅድም በአጋጣሚ ገብቼ በማይበት ወቅት ከ37 ሺህ ሰው በላይ የተከታተለው ነበር እና አሁን እስኪ እንየው።
إيه اللي حصل؟ تم اغتيال شاب يوصف بأنه أيقونة الشباب الإثيوبي.
ምንድን ነው የደረሰው? እንመልከት ይልና አንድ ለወጣቶች እንቁ የሆነ ወጣት ተገደለ።
من قبيلة الأورومو.
ከኦሮሞ ዘር።
هو ده الشاب ده مطرب اسمه هاشالو هنديسا.
ስሙን እንኳን በደንብ ማንበብ አይችልም እና ባለው ሁኔታ እንግዲህ አንብቦ ይህ ነው ሰውየው ወይም ወጣቱ።
أو بيقولوا هناك عليه هاشالو أو هاكالو.
ሀጫሉ ወይም ሀቻሉ፣ እሱ የሚለው ሀሻሉ ነው ወይም አካሉ ከሁለት አንዱ ነው። ስሙንም ይኸው የእኛን ጉዳይ በሌሎች በደንብ ሲነገር እንድንሰማ ብዬ ነው።
هو هذا الشاب عنده 34 سنة، هو معشوق الشباب في إثيوبيا.
በኢትዮጵያ በጣም በወጣቶች ዘንድ ተወዳጅ የሆነ የ34 ዓመት ወጣት ነው ይላል።
امبارح تم قتله. هو من قبيلة الأورومو اللي منها
ትላንትና ግድያው ተፈጸመበት፣ የኦሮሞ ዘር ነው።
أبي أحمد بالمناسبة.
ሰውየው ደግሞ የአብይ አህመድም ዘር ነው ይላል።
يعني القبيلة دي منها أبي أحمد. هذا الرجل اللي هو
ይህ ወጣት ይህ ሰው
أو اللي ماسك المايك بيغني ده اسمه هشالو أو هكالو، ده تم اغتياله أمس امبارح.
ሀቻሉ ወይም አካሉ።
ودلوقتي الشباب عامل ثورة في كل أنحاء إثيوبيا تعاطفا وغضبا لمقتل هذا الشاب.
ስለዚህ ሰዎች በሙሉ በጣም በስፋት ወጥተው ይህ ግድያን እየኮነኑ ነው፣ እየተቃወሙ ነው።
المطرب اللي بيسموه أيقونة الشباب في إثيوبيا. بالأمس أيضا، بالأمس تم قطع الإنترنت عن عموم إثيوبيا.
በኢትዮጵያ ሙሉ በሙሉ ኢንተርኔት ተቋረጠ።
وكل وسائل الاتصال والتليفونات وكله بالأمس.
ማንኛውም ቴሌፎንም ሳይቀር ይላል። ግን ቴሌፎን የሚለው ለምሳሌ ውሸት ነው። ምክንያቱም ዛሬ ተደዋውለናል። ይሄን ነው ምንለው። ሌሎች በእኛ ስም በሚናገሩበት ወቅት የሆነ መጨማመር የመሳሰሉት ነገሮች አሉ።
خرج أبي أحمد امبارح وطالب بضبط النفس للناس خاصة قبيلته، وبلغ الشرطة
እና ዶክተር አብይ ብቅ ብለው ይህ አሁን ያለውን ነገር ለማረጋጋትና ሰዎች ነፍስ እንዲገዙና እንዲረጋጉ እየመከሩ ነው።
وكلف الشرطة أن تسرع في القبض على من قام باغتيال المطرب.
ፖሊሶችም ወይም የምርመራ አካሎች ቶሎ አንድ ነገር አድርገው የዚህን ሰው ገዳይ እንዲያወጡላቸው ምልክት አድርገዋል ወይም ምልከታ ሰጥተዋል።
هكالو أو هشالو، ومنعوا حظر التجوال في بعض المناطق وتم
በተለያዩ አካባቢዎች ላይ የእንቅስቃሴም ገደብ አድርገዋል።
القبض على مجموعة من المشتبه فيهم داخل أديس أبابا. إيه اللي بيحصل؟
በአዲስ አበባ ውስጥ የተለያዩ ሰዎችንም አስረዋል።
إيه الوضع؟ خلص؟ لا، لسه فيه تداعيات حصلت امبارح.
እና አልቋል ማለት ነው ጉዳዩ አይደለም።
فيه
ቆይ ገና ብዙ ነገር
وشغال النهارده بنفس الكلام. النهارده فيه
በዚህ ጉዳይ ላይ በጣም ብዙ ነገሮች እየተከሰቱ ነው ያሉት።
واحد من القادة السياسيين اسمه جوهر محمد.
አንዱ በጣም በፖለቲካ ታዋቂ የሆነና መሪ የሆነ ስሙ ጆሃር የተባለ ሰው
جوهر محمد ده أحد السياسيين من قبيلة
በጣም ታዋቂ የሆነና ፖለቲከኛም ሰው
برضه الأورومو اللي منها أبي أحمد، اللي منها هكالو. ده جوهر الشاب الصغير اللي حضراتكم شايفينه ده.
ይህ ወጣቱ ትንሹ
OMN اختصار لشبكة أورومو الميديا، ما أعرفش network، أورومو ميديا Network.
የኦኤምኤን ኦሮሞ ሚዲያ ኔትወርክ ኃላፊ ነው።
وده شاب، ده الشاب الصغير ده اسمه إيه؟ جوهر محمد. تم القبض على جوهر بالأمس.
ይህ ወጣቱ ትንሹ ይለዋል።
تم القبض
ይህንን ሰው አስረውታል።
على جوهر محمد. ودي أنباء بتتردد داخل اثيوبيا، ولسه من ساعات قبل ما اطلع هوا يعني. وطبعا إحنا مش عارفين نتواصل لأنه كل حاجة مقطوعة هناك.
አሁን ምንም ማንንም ማግኘት አልቻልንም፣ ምክንያቱም ሁሉ ነገር ተቋርጧል ይላል። በአሁኑ ሰዓት ማንንም ማግኘት አልቻልንም።
جيرا وميرا جودينا كل دول تم القبض عليهم، قيادات مجموعة كبيرة جدا من الاورومو تم القبض عليهم.
የተለያዩ ሰዎች ስማቸውን መጥራት ያልቻላቸው እነዚህ በሙሉ የአብይ አህመድ ዘር የሆኑት የኦሮሞ ሰዎች ታስረዋል።
الغريب انه أبي أحمد نفسه من الاورومو، لكنه ما عندهمش نفوذ.
ነገር ግን ምንም ኃይል የሌላቸው ነበሩ።
النفوذ كله في التجري فوق. ولما حصل مشكلة في اثيوبيا خلال السنوات الماضية اتفقوا ان هم يجيبوا رئيس الوزراء من عشان
ሁሉም ትግሬዎች ነበሩ። ከዛ በኋላ ግን የተወሰኑ ሚኒስትሮች ተሰባስበው ከኦሮሞ አንድ የሆነ ሚኒስትር እንዲሆን አደረጉ ይላል።
الأمور تهدى من الاورومو، لكن بلا نفوذ قوي. وطبعا رايحين انتخابات،
ግን ምንም አይነት ኃይል እንዳይኖራቸው ተደርጎ ይላል።
هو أبي أحمد حاول يدوب العرقيات وقال ان إحنا نعمل حزب اسمه حزب الرخاء، لكن حزب الرخاء مبني على أسس ما بين ماركسيه مغرقة في تدخل الدولة وما بين رأسمالية. بيحاول أبي أحمد ان هو يمزج ما بين الرأسمالية والاشتراكيه أو
የአብይ አህመድ role በዚህ ጉዳይ ውስጥ ሁሉንም አንድ ላይ አድርጎ የመምራትና የማስኬድ ሁኔታዎችን ወይም ሙከራዎች ይታይበታል ነው የሚለው።
الماركسيه في مجتمع ممزق من الناحية. ده أبي أحمد اهو، وادي جوهر محمد اللي تم القبض عليه النهارده، أنباء يعني شبه مؤكدة بتقول ان تم القبض عليه.
አብይ አህመድና ጆሃር ሁለቱ ዛሬ ተያዘው ነው ይላል።
أنا بقول يعني وأنا مهتم امبارح يعني اللي خلانا نشوف الموضوع، شفنا ردود الأفعال، كنا نبحث عن ردود الأفعال داخل اثيوبيا على ما جرى في الأمم في المجلس.
ትላንት sorry البارح ማለት ነው። እንግዲህ እዩት። አሁን በቀጥታ ወደ ኡመም አልሙተሒዳ ወሰደን። ማለት የመጅሊስ አልአምኑ የጸጥታው ምክር ቤት ምናምን ከውሃችን ጋር ከግድባችን ጋር በተያያዘ የነበረውን ስብሰባ በተመለከተ ማለት ነው።
الأمن. فإحنا بنشوف بنتابع، الحق ده فيه عنف، الحق في أعمال عنف هي موجودة دي في قلب اديس ابابا في قلب اثيوبيا.
እነዚህ በሙሉ أعمال عنف ይላቸዋል። ማለት ልክ ያለፉና ድንበር ያለፉ የሆኑ አንዳንድ ተግባራቶች።
فأنا وأنا بتابع لقينا هذا الكلام فتوقفنا عنده، انه أعمال عنف وقتل أحد المطربين من أشهر المطربين داخل اثيوبيا، والقبض على الناشط السياسي اللي هو رفيق أبي أحمد اللي هو جوهر محمد، كان وانفصلوا عن بعض.
እዚህ ጋር ያው ጆሃር መያዙ ይሄ ሁሉ አሎን ነው። ይሄ ነገር በትክክል ፎቶ የአሁኑ እንደሆነ
ده الوضع داخل اثيوبيا. أنا
ይሄ ነው የሚያስፈራው። እንግዲህ አሁን እንደዚህ አይነት ፎቶዎችን እንደዚህ አይነት ነገሮችን ለዓለም እያሳዩ ነው። ግን ይሄ ነገር በትክክል አሁን የተከሰተ ነው ዛሬ ነው እሱን አላውቅም እኔ ራሴ። ግን ይሄው በዚህ አይነት መልኩ ያሳያል።
بقول كل ما يجري كل ما يجري كل ما يجري في اثيوبيا من أعمال عنف وشغب وقتل وتصفية، قولا واحدا ليس في مصلحة الاثيوبيين
በአንድ ንግግር ግን ላሳውቀው የምፈልገው ይላል የራሱን ሀሳብ ሲገልጽ፣ ማንኛውም ኢትዮጵያ ውስጥ የሚካሄደው ድንበር ያለፈ የሆነ የማቃጠል፣ የመዝረፍ ወይም ሌሎችም ማንኛውም መጥፎ የሆኑ ነገሮች ለኢትዮጵያኖች ፈጽሞ አይበጃቸውም ይላል። ይሄ ነው መካሪ።
وليس في مصلحة أشقاء إثيوبيا في مصر
የኛ ወዳጅ የሆኑና ወንድሞች የሆኑ ወገኖቻችን የግብጽ ጎረቤቶች ለነሱ ይሄ ነገር አይገባቸውም ይላል።
وفي السودان. بقول تاني، أطالب الشعب الإثيوبي بضبط النفس
ወሱዳን። የኢትዮጵያን ሕዝብ ጠይቃለሁኝ ነፍሱን እንዲቆጣጠር፣ ራሳችሁ እንድትቆጣጠሩ አደራ እላችኋለሁ ይለናል።
والتغلب، وأدعو للشعب الإثيوبي بأن هو يتغلب على هذه الأعمال العنف.
የኢትዮጵያ ሕዝብ ራሳቸውን አሸንፈው እንዲህ አይነት ሀገራቸውን ከማበላሸት ስራ እንዲቆጠቡ መክራቸዋል።
لأنه الدولة فيها عرقيات وفيها بنات
አገሪቱ የተለያዩ ዘር የተለያዩ አካሎች ያሉባት ወይም የተለያየ የህዝብ ወይም ብሔር ነው የሚል፣ عرق ማለት ብሔር ነው ወይም ዘር በዛ አይነት መልኩ የተከፋፈለች እያንዳንዱ የሚጣላ የሚቧጨቅ ነው ይለናል።
وفيها تناحر وغيره
ይሄ በጣም እኔ እንድንማርበት ስለምፈልግ ነው። ሰዎች ምን ያህል ለእኛ ያላቸው አመለካከት ደካማ በሚሆንበት ወቅት የዛ ስብስብ ለዛ ያላቸው አመለካከት ነው ሀገራችንን እንዳለ ደግሞ ምን አይነት እይታ ውስጥ ይከቷታል የሚለው የሚያሳስብ።
بيحاول يلم وإحنا بنقول له
ይህንን ነው ለማሰባሰብ አንዳንድ ሙከራዎች እየተደረጉ ያሉት ግን አልተሳኩም።
عايزين نساعدك، وعايز يعمل تنمية وإحنا عايزين نساعدك، إحنا بننشر السلام.
እኛ ይህንን ነው ለዶክተር አብይ ለሀገሩም የምንለው፣ እኛ እናግዝህ በዚህ ጉዳይ ላይ እኛ እናግዝህ እያልነው ነው ይላል። አስቡት እንግዲህ።
إحنا لا نطرب ولا تطرب قلوبنا لأي دماء أو اي عنف.
እኛ ልቦናችን ፈጽሞ ደስተኛ አይደለችም ለእንደዚህ አይነቱ ነገር። ልባችን ደስተኛ ወይም ደግሞ ጭፈራ ውስጥ አይደለችም ይሄን ነገር በመሆኑና ሀገራችሁ ላይ በመከሰቱ። በነገራችን ላይ እንዲህ ነው ጨዋታቸው። የተወሰኑት መካሪ ሆነው በዚህ በኩል ይመጡልናል እና ግን ለሀገር አዛኝ መስለው የተለያየ ነገር ያሳያሉ ለሀገር። ቅድም የሰራሁት ቪዲዮ ላይ ደግሞ ያያችሁት እንኳን እንደዚህ ነገር ደረሰላቸው፣ ይሄ ማለት ለእኛ ትልቅ እረፍት የሚሰጥ ነው፣ በቅርቡ ደግሞ ግድቡ ይፈርሳል የሚል ደግሞ ሌላ በዛ side ታገኛላችሁ። ስለዚህ ይህን ሁሉ ግን የፈጠረው ማን ነው ስንል እኛም በተቻለን መጠን ለዓለም የምናሳያቸው ነገሮች ላይ ራስን ተቆጣጥሮ አንዳንዴ በጣም በጣም በሰለጠነ መልኩ ራስን መግለጽ ይቻላል። ለምሳሌ በመቃወም ይቻላል። በጣም የተቃውሞ አካሄዶች በጣም ብዙ ሀገራችን ላይም ሌላም ዓለም ላይ የተካሄዱ ስለሆነ እነዛን ተቃውሟችንን ራሱ የሰለጠኑ ማድረግ መቻል እንችላለን። ይህንንም ማገዝ እንችላለን። በተለይ ውጭ ሀገር ተቀምጠን ምንም ነገር የማይደርስብን ሰዎች ውጭ ላይ በተለያዩ አይነት መልኮች በስልክ ሊሆን ይችላል፣ በምን የምንናግራቸው ሰዎች እና የሚያደርጉትና ደም ቢፈስ፣ ቤቶች ቢቃጠሉ፣ ንብረቶች ቢወድሙ፣ ምን ቢሉ ተጎጂዎቹ እኛው ነን። በጣም መሳቂያም ነው የምንሆነው። በዚህ አይነት መልኩ ስለኛ ሌሎች ያወራሉ።
فأنا بدعو بالسلامة وادعو لهم ان هم يعني يتغلبوا على هذه الأزمات.
ስለዚህ ሰዎችን ወደ ሰላም እኔም እጠራለሁኝ፣ ከእንደዚህ አይነቱ ነገር ራሳቸውን አሸንፈው ሊወጡ ይገባል እያለ
وينتصروا للحق.
ለሐቅ መታገል መብታቸው ነው።
وينتصروا للعدل وينتصروا للمساواة.
ለፍትህም እንደዛው፣
وبقول تاني انه
ለእኩልነትም እንደዛው።
الإرادة السياسية داخل اثيوبيا بعافية محتاجه شوية عشان نخلص من الأزمة الكبيرة بتاعت
ስለዚህ በኢትዮጵያ ያለው አጠቃላይ የፖለቲካው ጥንካሬ ገና ስስ ነው እና ነገሮችን አንድ ቦታ እስከሚያደርስ ድረስ ልናግዘው ይገባል እያለ ነው።
سد النهضة وهم
በመካከላችን ከባድም የፖለቲካዊ ጉዳይ አለ። እሱም የግድቡ ነው፣ የሰድ ናህዳ ወይም የህዳሴው ግድብ ነው።
متخيلين ده في اثيوبيا، ده بيحصل في اثيوبيا. هو أنا لما يحصل ده في اثيوبيا هبقى مبسوط؟
ይሄ ነው ኢትዮጵያ ውስጥ አሁን እየደረሰ ያለው።
أكيد لا. رغم حاله العناد ورغم ورغم ورغم، الا انه إحنا بننشد الخير لكل الشعوب. إحنا
የሚደርስብን የተለያዩ ማለት ኢትዮጵያ በእኛ ላይ የምታደርሰው እምቢተኝነት ምናምን እንዳለ ሆኖ ግን ለኢትዮጵያ ሰላም ነው የምንመኘው እያለ ነው።
دعاة سلام، إحنا دعاة سلام،
እኛ የሰላም ጠሪዎች ነን ይለናል።
إحنا دعاة بناء،
እኛ የግንባታ ሰዎች ነን። ወደ እንዲገነባ ነው ነገሮችን መገንባት።
إحنا دعاة تنمية. الكلام اللي قاله رئيسي عندهم في برلمان
የኔ ንጉስ እንዳለው፣ የኔ ፕሬዝዳንት እንዳለው በእነሱ በፓርላማ ላይ።
كلامي هذا الكلام أنا يمثلني كل هذا الكلام. إحنا مع بناء الإنسان الأفريقي.
እኛ የሰው ልጆችን ወይም የአፍሪካ ልጆችን በመልካም ነገር ላይ በመገንባት ላይ እናግዛለን።
والأثيوبي والمصري. إحنا مش مع العنف، مش مع القتل.
እኛ ፈጽሞ እኛ ከገዳዮችም ጋር እንደዚሁም ከጽንፈኞች ጋር አይደለም። ዑንፍ ማለት ጽንፍ ማለት ነው።
مش مع التخريب،
ከማበላሸት ከማፈራረስ ጋር አይደለም።
لكن مع الحق. كر وفر.
ሁሌም ከሐቅ ጋር። ከር ወፈር ማለት አንድ ወሰድ መለስ ከሚያደርገው
وأعمال عنف داخل أديس أبابا امبارح. إيه اللي حصل؟
በአዲስ አበባ ውስጥ ያለውና በጣም ከባድ የሆነ
تم اغتيال شاب يوصف بأنه أيقونة الشباب الإثيوبي من قبيلة الأورومو.
ወጣት ኦሮሞ።
هو ده الشاب ده مطرب اسمه هاشالو هونديسا، أو بيقولوا هناك عليه هاشالو أو هاكالو.
I think ደግመው እንግዲህ ይህን ይመስላል። በአጠቃላይ
هو هذا الشاب عنده 34 سنة، هو معشوق الشباب في إثيوبيا.
ያለው በእነዚህ ሁኔታዎች ላይ ሰዎች እኛ መሀል ሊገቡ የሚችሉት እንዴት ነው ብለን ስናስብ
امبارح تم قتله. هو من قبيلة الأورومو اللي منها أبي أحمد بالمناسبة. يعني تداعيات حصلت امبارح ده في اثيوبيا، ده بيحصل في اثيوبيا. محمد تم القبض على جوهر بالتصفية قولا واحدا ليس، لكن مع الحق كر وفر.
እና እንግዲህ በአጠቃላይ ይሄ አይነትና በጣም ብዙ ሚዲያው ላይ የሚገርም በሆነ አይነት መልኩ በጣም ብዙ ምናልባትም ለዛሬ ከምሸቱም አኳያ ብዙ ሊይዛችሁ አልፈልግም። ነገር ግን በነገው ዕለት ሌላ በጣም እንደዚሁ ለእኛ ትምህርት የሚሆኑና ሰዎች ምን ያስባሉ፣ ስለኛ ምን ሊሉ ይችላሉ የሚለውን አይተን እኛ ጠንክረን ባለን ነገሮች ሁሉ የተሻለ ነገሮችን ነው ለዓለም ማሳየት ያለብን ብዬ ነው ማምነው። በሀገራችን ላይ የተከሰተው ነገር አሁንም ያሳዝነናል። ወንድማችን ሀጫሉ ቶሎ አንድ መፍትሄ እንዲያገኝ እንመኛለን። የቀብሩ ስነ ስርዓትም በጥሩ ሁኔታና ምንም አይነት ረብሻና የመሳሰሉት ነገር ሳይፈጠር በሰላም እንዲያልፍ እንመኛለን። እንዲሁም ደግሞ ሌሎችም በዚህ ጉዳይ ላይ ያለ አግባብ ያለ ስራቸው የተያዙ ወንድሞችም ሆነ እህቶች ቶሎ ጉዳያቸው ታይቶ ነፃ እንዲወጡ እንመኛለን። ያንንም ነው መስራት ያለብንም የምንችለውን ነገር ማድረግ ያለብን። እንዲሁም ደግሞ በተለያዩ ምክንያቶች በምንም መልኩ ይሁን ለዚህ ጉዳይ ያግዛሉ፣ ይሄን ነገር ሊያደርጉ የሚችሉ ሰዎች በዚህ እነዚህ ናቸው የሚል ፍንጭ ሊሰጥ የሚችል ለመንግስት፣ ለባለስልጣኖች ወይም ለመርማሪዎች ይህንን ቃል የምትሰሙ ወንድሞች ማገዝ መቻል አለብን። ምክንያቱም ይሄ ሃይማኖታዊም ግዴታዎቻችን ናቸው። በራሳችሁም ላይ ቢሆን ጥሩ መስካሪዎች ሁኑ ነው የሚለን በቁርአን ላይ ለምሳሌ። ስለዚህ በሁሉም የሃይማኖታችን ላይ አስርቱ ትእዛዛት ላይ ባለው ለራስ የምትፈልገውን ለወንድምህም ውደድ ነው የሚለው፣ ወይም ደግሞ ወንድምህ ላይ መጥፎ ነገር እንዳትፈልግ ነው የሚለው። የሁላችንም ምንጩ አንድ የሆነ ሰማያዊ የሆነ መልእክቶች አሉን። በዛ የታጀብን አማኞች ነን የምንል ሰዎች ነን። ስለዚህ ምንም ነገር ይሁን በአንዱ አያመልጠንም። በህግ ነገሮች እንዲሄዱ የምንችለውን ጥግ ድረስ እንሄዳለን። ግን ያ ነገር ባልተሳካ ጊዜና የህግ አስከባሪዎቹ ራሱ ልክ አይደሉም ብለን ባመንበት ጊዜ ደግሞ የህግ ሁሉ የበላይ የህግ ፈጣሪዎቹም ነን ሰሪዎች ነን የሚሉትም እነ ፈርዓውንን እነ ምናምን ሁሉ ገደል ያስገባው ደግሞ አንድ አምላክ ጌታ አለ ብለን የምናምን ሰዎች ነን። ስለዚህ ለዛ ትተነው ቢያንስ ግን አሁን ላይ ምንም ከዚህ ጉዳይ ጋር ንክኪነት የሌላቸውን ሰዎች፣ ምንም ነገር ያላደረጉትን ሰዎች ወይ ሀሳብ ስለሰጡ ወይ ልክ እኔ የምለው ምንድን ነው፣ ልክ ሀጫሉ ወንድማችንን በሀሳቡ በአመለካከቱ ምናምን የገደለው ሰው እንደሚኮነነው ሁሉ ልክ እንደዛው ደግሞ የሀጫሉን ተቃራኒ የሆኑ ሰዎችም በሀሳባቸው ብቻ ወይም ደግሞ በአመለካከታቸው ብቻ አሁንም የእነሱ መሞት አለባቸው የሚልም ሰው ጥፋተኛ ነው። ሁለቱም አንድ አይነት ወንጀለኞች ናቸው። ስለዚህ አሁን ላይ እዚህ በሀጫሉ ጉዳይ ላይ ወንጀለኛ የሚባለው በቀጥታ ግድያው ላይ የተሳተፈው አካል ብቻ ነው። ግን ማን ነው የሚለው ላይ ማወቅ አለብን። መጀመሪያ እርግጠኞች መሆን አለብን። በጥርጣሬ፣ በውሸት፣ በማይሆን ነገሮች ላይ ተመስርተን ፈጽሞ ፍርድን መስጠት የለብንም። ምንም አይነት ይሁን የፈለገ አይነት አንዳንድ ምልክቶች ብናገኝ እርግጠኛ እስከምንሆን ድረስ፣ 100% እርግጠኛ እስካልሆን ድረስ እከሌ ነው ማለት አንችልም። ለዚህ ነው ለምሳሌ በቁርአን ላይ አላህ ስብሐነሁ ወተዓላ የሚለናል إن جاءكم فاسق بنبإ فتبينوا። አንድ ዜና ወይ የሆነ መልእክት ካላችሁም ከተሰማችሁም በጥርጣሬ ከመሄዳችሁ በፊት መጀመሪያ እርግጠኛ ሁኑ። ምክንያቱም ያልሆነ ውሳኔን ትወስኑና ትጸጸታላችሁ ይላል። ትጸጸታላችሁ ይላል። ስለዚህ በተቻለ መጠን በጣም ራሳችንን በተለይም እኔ እርግጠኛ ነኝ ነገ ጠዋት የቀብሩ ስነ ስርዓት ሲደረግ ወይ የሆነ ነገር በሚሆን emotional ልንሆን የምንችልበት ሁኔታ አለ። ግን ከቤት ሆነን ወይም ከሆነ ቦታ ላይ የምንተነፍሳት ነገር ግን የሆኑ ሰዎችን ግን በጣም ትልቅ ዋጋ የሚያስከፍላቸው መጥፎ ነገር ሊያደርጉ ይችላሉና ያንን ደግሞ መልሰን በኋላ ስንነቃ ተጸጽተን አገር ከፈረሰች በኋላ ብዙ ነገር ከደረሰ በኋላ መመለስ የማንችለው ይሆናል። ስለዚህ ሁላችንም ነፍሳችንን ትንሽ ተቆጣጥረን ትዕግስት አድርገን ለወንድማችን ጸሎት የሚያደርገው በጸሎት፣ በ technical ነገሮች ማገዝ የሚችል በማገዝ፣ የተለያዩ ጥሩ ብዙ ነገሮች የምናደርጋቸው ነገሮች አሉና በዛ ላይ እንድንሳተፍ አደራ እላለሁኝ። በተረፈ ከማንኛውም ከውጭም ሆነ ከውስጥ ባልሆነ አይነት ተግባር ውስጥ የተሰማራን ሰው ሁሉ አላህ እጁን ይሰብስብልን እያልን፣ እንደዚሁም ደግሞ በወንድማችን ላይ የደረሰውን ግፍ ቶሎ ሐቁን እንዲያወጣለት አላህን እየለመንኩኝ፣ አገራችን ቶሎ ተረጋግታ አባያችንም ውሃ መሙላቱን ቶሎ ተጀምሮ ሁላችንም ደስ ብሎን የደስታ ደግሞ ትንፋሽ የምንተነፍስበትን ቀን አላህ ያቅርብልን ያምጣልን ብዬ በዚሁ አበቃለሁኝ። ስላዳመጣችሁኝ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።